ዜና መጽሔታችን ስፖርታዊ ጉዳዮችን የሚመለከትበት ሰዓት ላይ ደርሷል። ተመልካቾቻችን፣ ስፖርታዊ መረጃዎችን ሊያካፍለን ደግሞ መለሰ ግዛቸው ስቱዲዮ ተገኝቷል። መለሰ፣ እንደምን ዋልክ?
እንዴት አለሽ ቤተልሔም?
ይመስገን ሰላም ነኝ። መቀጠል ትችላለህ።
አመሰግናለሁ። 50ኛው የበርሊን ማራቶን ከደቂቃዎች በፊት ተጠናቋል። ኢትዮጵያውያን አትሌቶችም በሁለቱም ጾታ አሸንፈዋል። በወንዶች በተደረገው ውድድር ሚልኬሳ መንገሻ አሸናፊ ሆኗል። በውድድሩ የኬንያና ኢትዮጵያውያን አትሌቶች ለአሸናፊነት ታጭተው ነበረ። ከ10 በላይ ኢትዮጵያውያንም በወንዶች ማራቶን ተሳትፈዋል። በውድድሩ ከፍተኛ ፉክክርም ተደርጓል። ሚልኬሳ መንገሻ ደግሞ አሸናፊ ሆኗል። የ24 ዓመቱ ሚልኬሳ መንገሻ ከዚህ ቀደም ፈጣን ሰዓቱ በማራቶን 2 ሰዓት ከ5 ደቂቃ ከ29 ሰከንድ ነበር። ሆኖም ከ2 ደቂቃ በላይ የራሱን ክብረ ወሰን ከፍ አድርጓል። የበርሊን ማራቶንን ለማሸነፍ 2 ሰዓት ከ3 ደቂቃ ከ17 ሰከንድ ብቻ ፈጅቶበታል። እርሱን ተከትሎ ኬንያዊው ሲብሪያን ኩቶት ሁለተኛ ወጥቷል። ኩቶት በውድድሩ ከተሳተፉ አትሌቶች መካከል ሁለተኛው ፈጣን ሰዓት የነበረውና ለአሸናፊነትም የታጨ ነበር። ሌላው ኢትዮጵያዊ ሃይማኖት አለው ደግሞ ሶስተኛ ደረጃን ይዞ አጠናቋል። የማሸነፍ ቅድመ ግምት የተሰጠው ኢትዮጵያዊ ታደሰ ታከለ ባለፈው ዓመት ሶስተኛ ወጥቶ ነበር። ዘንድሮ ግን ሰባተኛ ሆኖ ውድድሩን አጠናቋል። በሴቶች በተደረገው ውድድር ደግሞ ኢትዮጵያውያን አትሌቶች ከአንደኛ እስከ ሶስተኛ ተከታትለው ገብተዋል። የአሸናፊነት ቅድመ ግምት የተሰጣት ትዕግስት ከተማ በልዩነት ተወዳዳሪዎቿን አሸንፋለች። ርቀቱን ለመጨረስም 2 ሰዓት ከ16 ደቂቃ ከ40 ሰከንድ ፈጅቶባታል። ባለፈው ጥር በዱባይ ያሸነፈችው አትሌት አሁንም ከታላላቅ ማራቶኖች መካከል መድመቋን ቀጥላለች። እርሷን ተከትላ ከ2 ደቂቃ በላይ ዘግይታ የገባችው መስታወት ፍቅር ናት። ሁለተኛ ሆናም አጠናቃለች። 2 ሰዓት ከ18 ደቂቃ ከ47 ሰከንድ የገባችበት ሰዓት ነው። ሌላዋ ኢትዮጵያዊት ቦሰና ሙላቴ ደግሞ ሶስተኛ ሆና በፕላቲኒየም ደረጃ በሚሰጠው የበርሊን ማራቶን ኢትዮጵያውያን ደምቀዋል። የኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት ጨዋታዎች ትናንትና ተደርገዋል። መቻል፣ ሲዳማ ቡናና ድሬዳዋ ከተማ ደግሞ ተጋጣሚዎቻቸውን አሸንፈዋል። የውድድሩ አስተናጋጅ ከተማ ክለብ ድሬዳዋ ከተማ ወላይታ ዲቻን በሰፊ ልዩነት አሸንፏል። 4-1 በሆነ ውጤት ረቷል። ገና ጨዋታው በተጀመረ ስድስተኛው ደቂቃ በቻርለስ ሙስጌ ግብ መምራት የጀመሩት ብርቱካናማዎቹ በመጀመሪያው አጋማሽ ሶስት ግቦችን አስቆጥረዋል። ከረፍት መልስ ሌላ ግብ አክለው 4-0 ሲመሩ ቻርለስ ሙስጌና መሐመድ ኑር ናስር ሁለት ሁለት ግቦችን ለክለቡ አስቆጥረዋል። ውጤቱን ተከትሎ ድሬዳዋ ከተማ የመጀመሪያ ሁለት ሳምንት ጨዋታዎችን ማሸነፍ በመቻሉ የሊጉ መሪ ሆኗል። ወላይታ ድቻ ከባዶ መውጣት የታደገችውን ብቸኛ ኳስ በያሬድ ዳርዛ አማካኝነት አግኝቷል። በሌላ የትናንት ጨዋታ መቻል ከሲዳማ ቡና ተገናኝተዋል። ጨዋታው በተጀመረ ገና በሁለተኛው ደቂቃ በቀድሞ የባህር ዳር ከተማ አጥቂ ሀብታሙ ታደሰ ግብ ሲዳማ ቡናዎች መምራት ጀምረዋል። ሲዳማ ቡና 2-1 በረታበት ጨዋታ ለመቻል ሽመልስ በቀለ የማስተዛዘኛ ግብ አስቆጥሯል። ይገዙ ቦጋለ ደግሞ የሲዳማ ቡናን የድል ግብ ያስቆጠረ ተጫዋች ነው። የኢትዮጵያ ፕሪሚየር ሊግ ሶስተኛ ሳምንት መርሃ ግብር ጨዋታዎች ደግሞ ከነገ ጀምረው መካሄዳቸውን ይቀጥላሉ። ነገ ቅዱስ ጊዮርጊስ ከመቀሌ 70 እንደርታ፣ ኢትዮጵያ መድን ከኢትዮ ኤሌክትሪክም ይጫወታሉ። በሶስተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች የዲኤስቲቪ ቀጥታ ስርጭት ሽፋን እንደማይሰጠው መረጃዎች ያመለክታሉ። የኢትዮጵያ ብሔራዊ ቡድን አምበል ጋቶች ፓኖም ኢትዮጵያ መድንን ለመቀላቀል መስማማቱ ተነገረ። የተከላካይ አማካኙ ተጫዋች በኢትዮጵያ ፕሪሚየር ሊግና የውጭ ሀገር የተለያዩ ክለቦች ተጫውቶ አሳልፏል። በአንድ ዓመት ውል ባለፈው ዓመት በአጼዎቹ ቤትም ቆይቷል። በፋሲል ከተማ ውሉ መጠናቀቁን ተከትሎ ከክለቡ ጋርም ተለያይቷል። ይህን ተከትሎ በርካታ የኢትዮጵያ ፕሪሚየር ሊግ ክለቦችና የውጭ ሀገር ክለቦችም ሲፈልጉት ቆይተዋል። አሁን የወጡ መረጃዎች ጋቶች ፓኖም በኢትዮጵያ መድን ለመጫወት መስማማቱን ገልጸዋል። ከብሔራዊ ቡድን አሰልጣኙ ገብረ መድን ኃይሌ ጋርም በክለብ ደረጃም አብሮ ይሰራል። መድን በመጀመሪያ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታው ከአርባ ምንጭ ጋር ያለ ጎል ነጥብ መጋራቱ ይታወሳል። ነገ ደግሞ ከኢትዮ ኤሌክትሪክ ጋር ይጫወታል። ጋቶች ከዚህ ቀደም በኢትዮጵያ ፕሪሚየር ሊግ ክለቦች ቅዱስ ጊዮርጊስ፣ ኢትዮጵያ ቡና፣ መቀሌ 70 እንደርታ፣ ወላይታ ዲቻና ፋሲል ከነማ ተጫውቶ አሳልፏል።
በውጭ ሀገር ክለቦች ደግሞ በተለይ በግብጽ ክለቦች ኤልጎናና ሀሪስ ኤልሆዳድ የተጫወተ ሲሆን አሁን ደግሞ በኢስማሊያ ክለብ ሲፈለግ እንደነበር ይታወሳል።